ሰላም ጤና ይስጥልን ተመልካቾቻችን፣ የአርትስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እንሆ። የግብፅና ኢትዮጵያ ሰሞነኛ ፍጥጫ ወደ ጦርነት ሊያመራ ይችላል የሚሉ ስጋቶች እየተሰሙ ነው። የትራምፕ አስተዳደር ወደ አሜሪካ የሚገቡ የቢዝነስና የቱሪስት ቪዛ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አስታወቀ። ከ80 ዓመታት በፊት ልክ በዛሬው ዕለት በዓለማችን ታሪክ የተከሰተውን የመጀመሪያው እስካሁንም ድረስ የመጨረሻው የሂሮሽማ የአቶሚክ ቦምብ እልቂትን የሚዘክር ዝርዝር ዘገባም ይዘንላችኋል። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአርትስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁ እኔ አምላክ ኃይለ አለማየሁ ነኝ። አብራችሁን ቆዩ። የግብፅና የኢትዮጵያ ሰሞነኛ ፍጥጫ ወደ ጦርነት ሊያመራ ይችላል የሚሉ ስጋቶች እየተሰሙ ነው። የአብስራ ገዛኸኝ የኢትዮጵያው ጠቅላይ ሚኒስትር ከወራት በፊት ጦርነት በየትኛውም ጊዜ ሊያጋጥም ይችላል ያሉበትን ንግግራቸውን መነሻ አድርጎ ጉዳዩን በዝርዝር ይመለከተዋል።
ጦር አይመጣም ሲሉት ይመጣል ድንገት፣ ደና ደና ጎበዝ መርጠው ካልቆዩት። ይህ ማለት መዘጋጀት ካልቻል ጦርነት በማንኛውም ጊዜ ሊያጋጥምና ሀገር ሊያፈርስ ይችላል።
ራሷን ግብፅ አረባዊት ሪፐብሊክ ብላ የምትጠራው በሰሜን አፍሪካና በአረብ ሀገራት መካከል የምትገኘው የስዊዝ ቦይ ከተከፈተ ወዲህ በሰሜን ምስራቅ አፍሪካ ተፈላጊነቷ ጎልቶ የቀጠለው ግብፅ በዚህ ሰሞን የውሃ ደህንነቴን ለማስጠበቅ ማንኛውንም እርምጃ እወስዳለሁ ብላለች። ማንኛውንም እርምጃ የሚለው አገላለጽ ጦርነትንም ይጨምራል እየተባለ ነው። በተፈጥሮና በታሪክ ተፎካካሪነታቸው ምክንያት የኢትዮጵያና የግብፅ ግንኙነት በጦርነቶች የታጀበ ነው። በቅርብ ዓመታት ውስጥ ግን ግብፅ በኢትዮጵያ ላይ ቀጥተኛ ውጊያ ከፍታ አታውቅም። ግብፅና ኢትዮጵያ የፊት ለፊት ውጊያ ካደረጉ ቢያንስ 150 ዓመታት አልፈዋቸዋል። በእጅ አዙር ግን ግብፅ ከኢትዮጵያ ጠላቶች ጀርባ ታታ አታውቅም። ታላቁ የኢትዮጵያ ህዳሴ ግድብ መገንባት ከጀመረ ወዲህ ከግብፅ የተሰማው የመጀመሪያ ኢትዮጵያን እንወጋለን የሚል ዛቻ በ2005 ዓመተ ምህረት ያፈተለከ ነበር። የዚያኔው የግብፅ መሪ መሐመድ ሙርሲ በጊዜው እንደ ድምፃችን ይሰማ ባሉ የውስጥ ቅራኔዎች የተናጠችውን ኢትዮጵያ በቀጥታ ስለመውጋት ሲመክሩ በመገናኛ ብዙሃን ተጋልጠዋል።
President Mohamed Morsi and several of the country's politicians have held a meeting that proposed to disrupt Ethiopia's plans to construct a large dam over the Nile. The meeting may have gone a bit differently if they had known they were live on air.
የሙስሊም ወንድማማቾች ፓርቲ መሪ የነበሩት መሐመድ ሙርሲ ከወታደር መደብ በመጡት አብዱል ፈታህ አልሲሲ ከተተኩ በኋላ ነገሮች ሰከን ብለው ቆይተው ነበር። በኢትዮጵያ የዘመን መቁጠሪያ 2012 ዓመተ ምህረት ክረምት ላይ የታላቁ የኢትዮጵያ ህዳሴ ግድብ ውሃ መሞላት ሲጀምር ግን ትኩሳቱ ዳግም ናረ። በጊዜው በአሜሪካው ነጭ ቤተ መንግስት ውስጥ ዶናልድ ትራምፕ ነበሩ። ትራምፕ የግድቡን ጉዳይ ከሀገራቸው የገንዘብ ግምጃ ቤት ጋር ለማቆራኘት ጥረው አልሳካላቸው ሲል በይፋ ግብፅ ግድቡን ታፈነዳዋለች ሲሉ ተደመጡም።
It's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it and I say it loud and clear. They'll blow up that dam.
ይህ የአሜሪካ ፕሬዝደንት ዛቻ ከሙርሲ የጦርነት ማስፈራሪያ በኋላ የመጣ ነበር። ሶስተኛውና እንደ አዲስ እየተባባሰ የመጣው የግብፅ ብሎም የትራምፕ ዛቻ ደግሞ ሰሞነኛ ነው። ግብፅን የውሃ ደህንነቴን ለማስጠበቅ ማንኛውንም እርምጃ ወስዳለሁ ለማለት ያበቃት ባሳለፍነው ሰኔ ወር ከጠቅላይ ሚኒስትር አብይ አህመድ የቀረበላት የአብረን ግድቡን እንመርቅ ጥሪ አበሳጭቷት ነው የሚሉም አልጠፉም።
በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብፅ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
ከጠቅላይ ሚኒስትሩ ይፋዊ ጥሪ ሳምንታት በኋላ በውጭ ጉዳይ ሚኒስትሯ ባድር አብደላቲ በኩል መግለጫ ያወጣችው ግብጽ ወደ ተለመደው ማስፈራሪያዋ ተመልሳለች። ባሳለፍነው አርብ የአሜሪካው ውጭ ጉዳይ ሚኒስትር ማርኮ ሩቢዮና የግብጽ አቻቸው ተገናኝተው የተነጋገሩትም ስለዚሁ የውሃ ደህንነት ጉዳይ ነው። አሜሪካ ግብፅን የመካከለኛው ምስራቅ ሚዛን ማስጠበቂያ አድርጋ ትመለከታታለች። ለዚህም ስትል በተለይ ግብጽ የእስራኤልን የአገርነት እውቅና ከሰጠችበት የካምፕ ዴቪድ ስምምነት ወዲህ በጦር መሳሪያም ሳይቀር ድጋፍ ታደርግላታለች። ግብጽ ይህንን የአሜሪካ እርዳታ ይዛ በአፍሪካ ተወዳዳሪ የሌለው የጦር ኃይል እንደመሰረተች ትገልጻለች። የግብጽ መንግስታት ይህንን ግዙፍ ጦራቸውን እንደ ኢትዮጵያ ያሉ የላይኛው የአባይ ተፋሰስ ሀገራት እንዲፈሯቸው ለማድረግ ሲጠቀሙበትም ይስተዋላሉ። መለስ ዜናዊ አስረስ በአንድ ወቅት ይህንን የግብጽ የማስፈራራት ባህል በምክር ቤቱ አንስተው መፍትሄው አለመፍራት ነው ማለታቸው ይታወሳል።
አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው።
የአሁኑ የኢትዮጵያ መንግስትም ከአየር ኃይል እስከ ምድር ጦር ድረስ ከየትኛውም አቅጣጫ ለሚሰነዘርበት ጥቃት ዝግጁ መሆኑን ሲገልጽ ይደመጣል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ኢትዮጵያ ድሮን ማምረት መጀመሯን አስመልክተው ሲናገሩ ጦርነት በየትኛውም ጊዜ ሊያጋጥም ይችላል በማለት ዝግጅቱ ላይ መበርታት እንደሚገባ ሲናገሩ መደመጣቸው አይዘነጋም።
ጦር አይመጣም ሲሉት ይመጣል ድንገት፣ ደና ደና ጎበዝ መርጠው ካልቆዩት። ይህ ማለት መዘጋጀት ካልቻል ጦርነት በማንኛውም ጊዜ ሊያጋጥምና ሀገር ሊያፈርስ ይችላል።
ግብጽና ኢትዮጵያን ለዘመናት የሚያጋጩ እንደ አባይና ቀይ ባህር ያሉ የአፍሪካው ቀንድ ስልታዊ ሀብቶች እስካሉ ድረስ የሁለቱ ሀገራት ግንኙነት የጦርነት ስጋት እንዳረበበበት ይቀጥላል።
የተባበሩት መንግስታት ድርጅት የሀገራትን የባህር በር ጥያቄ እውን ለማድረግ ከጎናቸው እንደሚቆም አስታወቀ። ሚደቅሳ መንግስቱ ወደብ አልባ ታዳጊ ሀገራት ጉባኤ ላይ የተመድ ዋና ጸሐፊ አንቶኒዮ ጉትሬዝ ያደረጉትን ንግግር አስመልክቶ ዝርዝር ዘገባ አዘጋጅቷል።
ኢትዮጵያ ወደብ አልባ ሀገር የሆነችው ኤርትራ በይፋ ነጻነቷን ካወጀችበት እንደ አውሮፓውያን አቆጣጠር 1993 ጀምሮ ቢሆንም፣ ለመጀመሪያ ጊዜ የባህር በር ጥያቄን በይፋ ማንሳት የጀመረችው ግን ከኤርትራ ጋር በ1998 በተቀሰቀሰው የድንበር ጦርነት ወቅት መሆኑን ታሪካዊ መረጃዎች ያሳያሉ። ኢትዮጵያ የአሰብን ወደብ ለዓለም አቀፍ ንግዷ እንደ ዋና መንገድ ስትጠቀም የቆየች ሲሆን፣ አብዛኛው የአገሪቱ የንግድ እንቅስቃሴም በዛው ወደብ በኩል ይከናወን ነበር። በአሁኑ ወቅትም የወደቡ ጉዳይ የህልውና ጉዳይ መሆኑን ጠቅላይ ሚኒስትር አብይ አህመድ አጽንኦት ሰጥተው በተደጋጋሚ ሲያሳስቡ ተስተውለዋል።
የባህር በር ጉዳይ ፖለቲካ አናርገው። ይሄ አጀንዳ አይደለም፣ የህልውና ጉዳይ ነው። Exist ማድረግ አንችልም። እንደ ሰው ማዳበሪያ ሲገባ ነዳጅ እየቆመ፣ ነዳጅ ሲገባ ውሃ እየቆመ የሚባል አይነት አካሄድ ኢኮኖሚ እያደገ ሲሄድ ስለማያዋጣ እነሱ ልክ እንደኛ ማሰብ አለባቸው።
በአራት አህጉራት 600 ሚሊዮን የሚጠጋ ህዝብን የያዙ 32 ወደብ አልባ ሀገራት ሲኖሩ፣ ከእነዚህ ውስጥ ግማሹ ወይም 16ቱ ኢትዮጵያን ጨምሮ የአፍሪካ ሀገራት ናቸው። ለሶስተኛ ጊዜ የሚካሄደው የተባበሩት መንግስታት ድርጅት የወደብ አልባ ታዳጊ ሀገራት ጉባኤ እነዚህ ሀገራት የሚያጋጥሟቸውን ተግዳሮቶችና ያላቸውን እድል በስፋት አጉልቶ የሚያሳይ ነውም ተብሏል። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ እነዚህ ሀገራት የዓለም 7 በመቶን ወይም 600 ሚሊዮን የሚሆነውን ህዝብ ከመያዛቸው አንጻር እንደ ማንኛውም ሰው እኩል እድልን ማግኘት ሲገባቸው፣ በዓለም ኢኮኖሚና ንግድ ውስጥ ግን ያላቸው ድርሻ 1% እንደሆነ ተናግረዋል። ወደብ አልባ ሆነው ከዓለም አቀፍ እድገት፣ ፋይናንስና ቴክኖሎጂ እድሎች ተጠቃሚ ለመሆን እክል እንደገጠማቸው ብሎም ለከፍተኛ የንግድና የትራንስፖርት ወጪዎች እየተዳረጉ እንደሆነም አሳስበዋል። አክለውም እነኛ ሀገራት ከምጽዋት ይልቅ ፍትህ እንደሚፈልጉ አስታውቀዋል።
Today's discussions show that landlocked developing countries don't want charity.
የዛሬው ውይይት እንደሚያሳየው ወደብ አልባ ታዳጊ ሀገራት ምጽዋት እንደማይፈልጉ ነው። የሚፈልጉት ፍትህን ነው። ፍትሐዊ ተደራሽነትን፣ ኢንቨስትመንትን፣ የማይበገር ኢኮኖሚ ብሎም ሁሉን አቀፍ ማህበረሰቦችን ለመገንባት የሚያስችል እድል ይፈልጋሉ። መርሃ ግብሩም ይህንን ከዛሬ ጀምሮ በሚቀጥሉት 10 ዓመታት ውስጥ ተግባራዊ ለማድረግ የሚያስችል አንዱ አካል ነው።
አገራት ያላቸው የመሬት አቀማመጥ መቼም ቢሆን እጣ ፈንታቸውን ሊወስን አይገባም ያሉት አንቶኒዮ ጉተሬስ፣ ነገር ግን ጉዳዩ ልማታቸውን ሲያስተጓጉልና ኢፍትሐዊነትን ይስተዋላል ብለዋል። አገራቱ ሲያድጉ ቀጠናው እንደሚጠቀምና የተባበሩት መንግስታት ድርጅት መርሃ ግብሩን ወደ ውጤት ለመቀየር ከእያንዳንዱ አገር ጋር ለመስራት ቁርጠኛ መሆኑን ዋና ጸሐፊው ተናግረዋል።
ወደብ አልባ ታዳጊ ሀገራት ሲበለጽጉ መላው ቀጠና ተጠቃሚ ይሆናል። የተባበሩት መንግስታት ድርጅት ውይይቱን ተግባራዊ ለማድረግና ወደ መሬት ለማውረድ ከእያንዳንዱ ሀገር ጋር ለመስራት ቁርጠኛ ነው። ስራዎች ሲፈጠሩ፣ ምርቶች ወደ ውጭ ሲላኩ፣ የካርበን ልቀት ሲቀንስና የሰው ልጆች ህይወት ሲቀየር ማየት እንፈልጋለን። ማንኛውም ሀገር በጂኦግራፊያዊ አቀማመጡ ምክንያት ብቻ ወደ ኋላ እንዳይቀር ለማድረግ ሁሉም አባል ሀገራት ይህንን ጥረት እንዲደግፉ እንጠይቃለን። ይህ የልማት ጉዳይ ብቻ አይደለም፣ የክብርና የፍትህም ጭምር እንጂ።
ጠቅላይ ሚኒስትር አብይ አህመድም ከዚህ ቀደም በንግግራቸው 120 ሚሊዮን ሕዝብ እንደያዘች አንድ ሀገር ያለ ወደብ መኖር እንደማይቻልና ኢትዮጵያ ካልበለጸገች ለራሷ ብቻ ሳይሆን ለጎረቤት ሀገራትም ሸክም እንደምትሆን አስታውቀው ነበር።
የእኛ አቋም ለኤርትራም፣ ለጅቡቲም፣ ለሶማሊያም የሚጠቅመው ሰላማዊ ኢትዮጵያ ካለች፣ የለማች ኢትዮጵያ ካለች ነው። የለማች ኢትዮጵያ ከሌለች ያው ችግር መሆኑ አይቀርም። ኢትዮጵያ ትልቅ ሀገር ናት። ትልቅ population ነው። ትልቅ አቅም አለው። ይሄ አቅም ለጥፋትም ለልማትም መዋል ይችላል።
ከኮቪድ-19 ወረርሽኝ አንስቶ እስከ አየር ንብረት ለውጦች፣ የአቅርቦት ሰንሰለት መስተጓጎል፣ ግጭቶችና እንደ ጂኦፖለቲካዊ ውጥረቶች ያሉ የቅርብ ጊዜ ክስተቶች ልዩነቱን በማስፋት በርካታ ወደብ አልባ ታዳጊ ሀገራትን የልማት ግባቸውን ከማሳካት እንዲርቁ አድርጓቸዋል ተብሏል። ይህ ጉባኤም ዓላማው የወደብ አልባ ታዳጊ ሀገራትን የልማት አቅም ሙሉ በሙሉ ማላቅ ሲሆን፣ በዚህም ጥረት የተባበሩት መንግስታት ድርጅት ከጎናቸው በመቆሙ ኩራት እንደሚሰማው ዋና ጸሐፊው ተናግረዋል።
ይህ ጉባኤ ስለ ችግሮቻችን የምናወራበት ብቻ አይደለም፣ በአንጻሩ የመፍትሄ ሀሳቦች የሚፈልቁበት ነው። ለአስርተ ዓመታት የሚዘልቁ ስምምነቶችንም በአዋጅ ስምምነቶች ደግፈን ወደብ አልባ የሆኑ ሀገራትን የልማት አቅም ሙሉ በሙሉ ማላቅ ብሎም የባህር በር የሚያገኙበትን አማራጭ መፍጠር ይጠበቅብናል። የተባበሩት መንግስታት ድርጅት ይህ እውን እንዲሆን በኩራት ከጎናችሁ እንደሚቆም ላረጋግጥላችሁም እወዳለሁ።
ኢትዮጵያ የባህር በር የማግኘት ጉዳይን በተመለከተ በጠቅላይ ሚኒስትር አብይ አህመድ በኩል ትኩረት ሰጥታ ጥያቄዎችን ማቅረብ ከጀመረች ወዲህ ይህ የኢትዮጵያ ጥያቄና አጀንዳ ዓለም አቀፍ ተቀባይነትን ከማግኘትም አልፎ መሰል አጀንዳ ያላቸው ሌሎች ሀገራትም በተመሳሳይ መልኩ አጀንዳቸውን ይዘው ወደፊት እንዲወጡና ድምጻቸውን እንዲያሰሙ እድል እንደፈጠረ ጉዳዩን በቅርበት የሚከታተሉ የዘርፉ ተንታኞች ይገልጻሉ። ለዚህም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጉዳዩን የተመለከተ ንግግር እንደማሳያ ተደርጎ ሊወሰድ ይችላል።
ዓለም የመጀመሪያውን እስካሁንም የመጨረሻውን የአቶሚክ ቦምብ እልቂት ያስተናገደችው የጃፓኗ ሂሮሺማ ከተማ ላይ ከ80 ዓመታት በፊት ልክ በዛሬዋ ዕለት ነበር። ዕለቱን በማስመልከት ዓለማችን ከጅምላ ጨራሹ መሳሪያ ስጋት እንድትላቀቅ በርካቶች በየጊዜውና በየአጋጣሚው ቢጮህም፣ ዛሬም ከዘግናኙ እልቂት በኋላ የሚደረገው የኒውክሌር ቦምብ እሽቅድምድም ጦፎ እንደቀጠለ ነው። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን እየጥና ጉዳዩን በዝርዝር ተመልክቶታል።
In the heart of Hiroshima, Japan, stands a stark reminder of the devastating power of atomic weapons.
በሩቅ ምስራቅ እስያዊቱ ሀገር ጃፓን ሂሮሺማ ከተማ ውስጥ ባለው ሞቶያሱ ወንዝ ምስራቃዊ ዳርቻ ላይ በግሪጎሪያኑ 1945 በከፊል የፈራረሰ አንድ ህንፃ ቆሞ ይታያል። ታዲያ በአጋጣሚ ያዩት ሁሉ ህንፃው 80 ለሚጠጉ ዓመታት ተመልሶ ሳይገነባ የቆየው ለምንድን ነው የሚል ጥያቄ ማንሳታቸው አይቀርም። በ1915 በሸክላና በአርማታ ተገንብቶ የተጠናቀቀው ይህ ባለሶስት ፎቅ ህንፃ የኢንዱስትሪ መስፋፋትን የሚያበረታታ የኤግዚቢሽን ማዕከል ሆኖ ያገለግል የነበረ ሲሆን፣ ይሁን እንጂ ሐምሌ 30 ቀን 1945 ከጠዋቱ 2 ሰዓት ከ15 ደቂቃ ላይ ሁኔታው ለአንዴና ለመጨረሻ ጊዜ ይለወጣል። ከዚያ በፊት ለጦርነት ጥቅም ላይ ውሎ የማያውቀው አቶሚክ ቦምብ የፈነዳው ከ80 ዓመታት በፊት ልክ በዛሬው ዕለት ሲሆን፣ ቦምቡ ኤግዚቢሽን ማዕከሉ አናት ላይ ፈንድቶ በህንፃ ውስጥ የነበሩት በሙሉ በዚያው ቅጽበት ሲሞቱ፣ የህንፃው መዋቅር ግን ሙሉ በሙሉ አልፈረሰም ነበር። በዩኔስኮ የተዘጋጀ አንድ ጽሑፍ እንደሚገልጸው ምንም አይነት እድሳት ሳይደረግለት ባለበት እንዲቆይ የተደረገው ይህ ህንፃ የሰው ልጆች እስካሁን ከፈለሰፏቸው አውዳሚ ነገሮች ሁሉ የላቀውን አጥፊ መሳሪያ የሚያስታውስ ግልጽ ግልጽና ጠንካራ መልእክት ያዘለ መታሰቢያ ነው። በግሪጎሪያኑ 1996 ይህ ህንፃ የሂሮሺማ የሰላም መታሰቢያ በሚል ስያሜ በዩኔስኮ የዓለም ቅርስ መዝገብ ውስጥ ስሙ የሰፈረ ሲሆን፣ የሚያሳዝነው ግን እንዲህ ያሉ ሕያው መታሰቢያዎች እያሉም ቢሆን የሰው ልጆች እርስ በርስ መዋጋታቸውን ዛሬም አላቆሙም። በዓለም ታሪክ እጅግ ብዙ ህዝብ ያለቀበትን ሁለተኛውን የዓለም ጦርነት ሀያላን መንግስታት በሁለት ጎራ ተሰልፈው ሲያካሂዱ ስመጥር ከነበሩ የውጊያ ቃላት መካከል ካሚካዚ የተሰኘው የጃፓንኛ ቃል በቀዳሚነት ይጠቀሳል።
When it comes to World War II, it's not all that hard to end up thinking of the Japanese kamikaze pilots who would dive bomb their planes into Allied ships.
ይህም ጃፓኖች የጠላት አውሮፕላን፣ መርከብና ፒርል ሃርበር ባህር ኃይል መደብን ለመደምሰስ በወሰኑበት ወቅት ጀታቸውን አብረው ከነታጠቁት ቦምብ በጠላት ንብረት ላይ በመፈትፈት ጠላትን ኃይል አውድመው አብረው የሚጠፉበት ለማመን የሚከብድ ስትራቴጂ ነበር። ካሚካዚ ላይ የሚዋጉት የአየር ኃይል አባላት ልክ ተመልምለው ለግዳጅ ሲሰማሩ ለአንድ ለአገሪቱ ታላቅ ጀግና የሚገባው ክብር ኒሻን በቅድሚያ የሚሰጣቸው ሲሆን፣ አውደ ውጊያ ውስጥ ከገቡ ከዚህች ዓለም በሞት ቀድሞ እንደተሰናበቱ ይታመን ነበር። ዓለም በአሰቃቂነቱ የሚያወሳው የጃፓኖቹ ሂሮሺማና ናጋሳኪ ከተሞች ላይ አሜሪካ የአቶሚክ ቦምቦችን ያዘነበችውም ይህንኑ ተከትሎ ሲሆን፣ በአቶሚክ ቦምብ ጥቃቱ ምክንያት ጃፓን ወዲያው እጅ ብትሰጥም በእስያ የነበረውን የሁለተኛውን የዓለም ጦርነት ክፍል ማብቂያን ያበሰረ ነው የሚሉ እንዳሉ ሁሉ በሀሳቡ የማይስማሙም አሉ። የማይስማሙት ጃፓን እጅ ለመስጠት ዳር ዳር እያለች የነበረች ባለችበት ወቅት ሽንፈቷን ከአቶሚክ ቦምብ ጥቃቱ ጋር ማያያዝ ትርጉም አልባ ነው ሲሉ አስተያየት ይሰጣሉ። ይባስ ብሎም አሜሪካ በጊዜው ተገዳዳሪዋን ለነበረችው ሶቪየት ህብረት የዓለም ብቸኛ ልዕለ ሀያል እኔ ነኝ የሚል ድብቅ መልእክት ለማስተላለፍ አስባ እንጂ ብቸኛ ግቧ ጃፓንን ማንበርከክ ብቻ አልነበረም የሚሉም ስፍር ቁጥር የላቸውም።
The legacy of Hiroshima is not just one of tragedy, but of hope, resilience.
ከረዥም ጊዜ የተቀዛቀዘ ዲፕሎማሲያዊ ግንኙነት በኋላ ኢትዮጵያ በሶማሊያ አዲስ አምባሳደር እንደሾመች የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያ በሶማሊያ አዲስ አምባሳደር የሾመችው በያዝነው ዓመት ጥቅምት ወር ሶማሊያ አንድ ኢትዮጵያዊ ዲፕሎማትን ከዲፕሎማሲያዊ ሚናቸው ጋር በማይጣጣም መልኩ ተሰማርተዋል ስትል አገሪቱን ለቀው እንዲወጡ ካዘዘች ከ10 ወራት በኋላ ነው። ዝርዝሩን አዳም መሐመድ አዘጋጅቶታል።
በኢትዮጵያና ጎረቤት ሀገር በሆነችው ሶማሊያ መካከል ያለው ዲፕሎማሲያዊ ግንኙነት ለወራት ተቀዛቅዞ እንደነበር ይታወሳል። ለአብነት ያህልም በመጋቢት ወር 2016 ዓ.ም የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ኢትዮጵያ የሚገኙትን አምባሳደሩ ለምክክር በሚል በመጥራት በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ሙክታር ሞሐመድ ዋሪን ደግሞ ሶማሊያን ለቀው እንዲወጡ 72 ሰዓታትን መስጠታቸውን መጥቀስ ይቻላል። ለእነዚህ ክስተቶች እንደ ምክንያት የሚነሳው በጥር ወር 2016 ዓ.ም በኢትዮጵያና በሶማሊላንድ መካከል የተፈረመው የመግባቢያ ስምምነት ሲሆን፣ ሶማሊያ በወቅቱ ስምምነቱን ሉዓላዊነቴን የጣሰ ነው ስትል ተቃውማ ነበር። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝደንት ሐሰን ሼክ ሞሐመድ ውጥረቱን ለማርገብ ያስችላል የተባለ ስምምነት በቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶጋን አሸማጋይነት ታህሳስ 2 ቀን 2017 ዓ.ም መፈራረማቸው አይዘነጋም። ይሁን እንጂ እስከ ቅርብ ጊዜ ድረስ በሁለቱ ሀገሮች መካከል የሚደረጉ ንግግሮች ተቋርጠው እንደነበር የሚወጡ መረጃዎች ያመላክቱ ነበር። ሰሞኑን ኢትዮጵያ ውስጥ በተካሄደው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ የሁለቱ ሀገራት መሪዎች የሁለትዮሽ ግንኙነትንና የክልላዊ የጸጥታ ችግሮችን በተመለከተ በብሔራዊ ቤተ መንግስት ተወያይተው እንደነበር ይታወሳል። ፕሬዝደንት ሐሰን ሼክ ሞሐመድ በአፍሪካ ቀንድ ዘላቂ እድገት እንዲኖር ሰላምና ደህንነት ወሳኝ ምሰሶዎች መሆናቸውን አበክረው ገልጸው አመፅንና አለመረጋጋትን ለመቅረፍ የተሻለ ትብብርና የጋራ መግባባት እንዲኖር በቆይታቸው ጥሪ አቅርበው ነበር። ጠቅላይ ሚኒስትር አብይ በበኩላቸው ኢትዮጵያ ከሶማሊ ጋር ያላትን ግንኙነት ለማጠናከር ያላትን ቁርጠኝነት አረጋግጠው በአፍሪካ ቀንድ ሰላምን፣ ደህንነትንና ኢኮኖሚያዊ ልማትን ለማስፈን የተባበረ ጥረት እንደሚያስፈልግም ገልጸው ነበር። በቤተ መንግስት ውይይት ከተደረገ ከቀናትም በኋላ ኢትዮጵያ በሶማሊያ አዲስ አምባሳደር እንደሾመች የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የሆኑት አብዲ ሰላም አብዲ አሊ በሞቃዲሾ በሚገኘው የሚኒስትሩ መስሪያ ቤት ሰኞ ሐምሌ 28 2017 ዓ.ም በሶማሊያ የኢትዮጵያ አምባሳደር ሆነው የተሾሙትን የሱሌይማን ደደፎ የሹመት ደብዳቤ እንደተቀበሉ ገልጸዋል። ሚኒስትሩ አዲስ የተሾሙትን አምባሳደር በመቀበል በሁለቱ ጎረቤት አገራት መካከል ያለውን የሁለትዮሽ ግንኙነት ማጠናከርና ትብብርን ማሳደግ አስፈላጊ መሆኑን አጽንኦት ሰጥተው እንደተናገሩ ተገልጿል። የእምነት ደብዳቤ ማቅረብ ስነ ስርዓት ላይ ፕሬዝደንት ሐሰን ሼክ ሞሐመድ የኢትዮጵያ መንግስትና ሕዝብ በሶማሊያ የሰላም ግንባታ ሂደት ላደረጉት ድጋፍ ምስጋና ያቀረቡ ሲሆን፣ በሁለቱ ጎረቤት አገራት መካከል የጋራ ፍላጎቶችን ለማራመድና ቅድሚያ የሚሰጣቸውን ጉዳዮች ለመለየት በተለያዩ መስኮች የጋራ ኮሚሽኖችን ማቋቋም አስፈላጊ መሆኑን አጽንኦት ሰጥተው መናገራቸውም ተሰምቷል። አምባሳደር ሱሌይማን ደደፎም የኢትዮጵያን ዲፕሎማሲያዊና ኢኮኖሚያዊ ግንኙነቶች ለማጠናከር ያላትን ቁርጠኝነት አረጋግጠው፣ በኢትዮጵያና በሶማሊያ መካከል በየጊዜው በሚፈጠሩ አለመግባባቶች ምክንያት የጋራ ፍላጎት የሆነውን የተቀናጀ ክልላዊ ደህንነት ጥረት እንደሚያስፈልግ ተናግረዋል። ኢትዮጵያ በሶማሊያ አዲስ አምባሳደር የሾመችው በያዝነው ዓመት ጥቅምት ወር ሶማሊያ አንድ ኢትዮጵያዊ ዲፕሎማትን ከዲፕሎማሲያዊ ሚናቸው ጋር በማይጣጣም መልኩ ተሰማርተዋል ስትል አገሪቱን ለቀው እንዲወጡ ማዘዟን ተከትሎ በሁለቱ ሀገራት የነበረው ዲፕሎማሲያዊ ግንኙነት ከሻከረ ከ10 ወራት በኋላ እንደሆነ ተጠቁሟል። በወቅቱ በሞቃዲሾ በሚገኘው የኢትዮጵያ ኤምባሲ በአማካሪነት በመስራት ላይ የነበሩት አሊ ሞሐመድ በዲፕሎማሲያዊ ግንኙነት ላይ የተደረሰውን የቬና ስምምነት የሚጥስ ተግባር ፈጽመዋል ስትል በመክሰስ በ72 ሰዓታት ውስጥ አገሪቱን ለቀው እንዲወጡ አዛ ነበር። ሁለቱም ሀገራት የተፈጠረውን ዲፕሎማሲያዊ ቀውስ ወደ ኋላ ትተው በጋራ ጥቅም፣ በክልላዊ መረጋጋትና የረጅም ጊዜ ትብብር ላይ የተመሰረተ አብሮ ወደፊት ለመጓዝ ፈቃደኛ መሆናቸውን የሚጠቁም ነው። ኢትዮጵያ በሶማሊያ አዲስ አምባሳደር መሾሟ የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ወደ ነበረበት ለመመለስ አንድ እርምጃ እንደሆነ ይታሰባል። ሆኖም ግን የኢትዮጵያ የባህር በር ጥያቄ ከወዴት ደረሰ? በቀጣይ ሶማሊያ የኢትዮጵያን የባህር በር የማግኘት ፍላጎት ከማሟላት አንጻር የምታደርገው ተግባር ምን ይሆን የሚለው ጊዜ የሚፈታው ጉዳይ ነው።
ኢትዮጵያ ካናዳን ጨምሮ ከማንኛውም የአውሮፓ ሀገራት ጋር የሁለትዮሽ የስራ ስምሪት ስምምነት እንደሌላት ተገለጸ። የስራና ክህሎት ሚኒስቴር ከዚህ ጋር ተያይዞ ፍቃድ የሌላቸው አካላት ህብረተሰቡን እያጭበረበሩ ስለሚገኙ ጥንቃቄ እንዲደረግ አሳስቧል። ሮዳስ ጄላን ተጨማሪ አላት።
ኢትዮጵያ ካናዳን ጨምሮ ከየትኛውም የአውሮፓ ሀገራት ጋር የሁለትዮሽ የስራ ስምሪት ስምምነት ስለሌላት ዜጎችን ወደ እነዚህ ሀገራት ለስራ እንዲያሰማራ ውክልናም ሆነ ፍቃድ ለየትኛውም የጉዞ ወኪል ወይም ኤጀንሲ አልሰጠውም ሲል የስራና ክህሎት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ካናዳን ጨምሮ ህጋዊ የስራ ስምሪት የሁለትዮሽ ስምምነት ወዳልተገባባቸው የተለያዩ አውሮፓ ሀገራት ለስራ እንልካለን የሚሉ ሀሰተኛ ማስታወቂያዎች በማህበራዊ ትስስር ገጾች በስፋት እየተዘዋወሩ መመልከቱን የገለጸ ሲሆን፣ ህብረተሰቡ በሀሰተኛ የውጭ ሀገር የስራ ስምሪት ማስታወቂያዎች እንዳይታለል ጥንቃቄ ሊያደርግ እንደሚገባ አሳስቧል። የስራና ክህሎት ሚኒስቴር እንዳስታወቀው በዚህ የማጭበርበር ዘርፍ ላይ የሚገኙ የውጭ ሀገር ስራ ስምሪት ማስታወቂያዎች ዋነኛ መለያ ናቸው ከተባሉት መካከል ለግለሰቦቹ አማላይ ጥቅማ ጥቅምና በከፍተኛ የደሞዝ መጠን እንደሚያስቀጥሩ ቃል መግባት፣ ከዛም አለፍ ሲል ከስራና ክህሎት ሚኒስቴር የተሰጠ ፈቃድ ወይም ውክልና አለን በሚል ሀሰተኛ ሰነዶችን በማሳየት ግለሰቦች ፈጣን ውሳኔዎችን እንዲያደርጉ ግፊት በማድረግ፣ በሂደቱ ወቅትም ቅድሚያ ክፍያዎች እንዲከፍሉ በማለት የቪዛ፣ ለስራ ማስኬጃ፣ ለሕክምናና በሌሎች መሰል ምክንያቶች ገንዘብ መጠየቅ ይገኙበታል። በተጨማሪም እነዚህ ሀሰተኛ ኤጀንሲዎች ታማኝነታቸውን ለማረጋገጥና አጭበርባሪነታቸው እንዳይታወቅ በማለት በተለያዩ የውጭ ሀገር ቁጥሮች እየደወሉ ግለሰቦችን ወጥመዳቸው ውስጥ በማስገባት በአካውንታቸው ብር ካስገቡ በኋላ አድራሻቸውን እንደሚሰውሩ ተነግሯል። ሚኒስቴር መስሪያ ቤቱ ህገወጥ ያላቸውን ኤጀንሲዎች ገንዘብ ከማጭበርበር ባለፈ ለህገወጥ የሰዎች ዝውውር፣ የጉልበት ብዝበዛ፣ ጾታዊ ጥቃትና መሰል የከፋ ማህበራዊና ኢኮኖሚያዊ ቀውስ የሚያጋልጡ በመሆናቸው ማህበረሰቡ ችላ ሊለው የማይገባ ጉዳይ መሆኑን ጠቁሟል። የስራና ክህሎት ሚኒስቴር ህጋዊና ደህንነቱ የተረጋገጠ የውጭ ሀገር ስራ ስምሪት ለመዘርጋት ባደረገው ጥረት ረገድ የሁለትዮሽ ስምምነት የተፈራረመው ሀገራት ሳዑዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ዮርዳኖስ፣ ኳታር፣ ሊባኖስና ኩዌት ብቻ መሆናቸውን አስታውቋል። ዜጎች ህጋዊ ደህንነቱን የተረጋገጠ የውጭ ሀገር ስራ ስምሪት ለማግኘት በመጀመሪያ በኢትዮጵያ የስራ ገበያ መረጃ ስርዓት መሰረት በመመዝገብ የሚሰጠውን ስልጠና በመውሰድና የብቃት ማረጋገጫ ምዘናውን ማለፍ እንደሚጠበቅባቸው ተገልጿል። በተጨማሪም ኢትዮጵያ ከተዘረዘሩት ሀገራት ውጪ የሁለትዮሽ የስራ ስምሪት ስምምነት ስለሌላት ማህበረሰቡ ራሱን ከመጭበርበር አደጋ እንዲከላከል ሚኒስቴር መስሪያ ቤቱ አሳስቧል።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአርትስ ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የግብፅና የኢትዮጵያ ሰሞነኛ ፍጥጫ ወደ ጦርነት ሊያመራ ይችላል የሚሉ ስጋቶች እየተሰሙ ነው። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ከፍተኛ የኤሌክትሪክ አስተላላፊ መስመሮች በተዘረጉበት አካባቢ የሚኖሩ የህብረተሰብ ክፍሎች ጥንቃቄ ማድረግ አለባቸው ተባለ። የኢትዮጵያ ኤሌክትሪክ ኃይል ከፍተኛ የኤሌክትሪክ አስተላላፊ መስመሮች ክረምቱን ተከትሎ አደጋ ሊያስከትሉ ስለሚችሉ በቅርበት የሚኖሩ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ አሳስቧል። ድላዊት ነጋ ተጨማሪ አላት።
እርጥበትና ዝናብ ለኤሌክትሪክ አደጋ መንስኤ ናቸው። ታዲያ በዚህ በያዝነው ክረምት የኤሌክትሪክ አደጋን ለመከላከል ብሎም በንብረት፣ በእንስሳትና በሰው ላይ የሚደርሰውን ጉዳት ለማስቀረት ተገቢውን ጥንቃቄ ማድረግ ይገባል። የኢትዮጵያ የኤሌክትሪክ ኃይል ምንጭ በብዛት ከውሃ የሚገኝ መሆኑ ቢታወቅም ወደ አጠቃቀሙ ስንመጣ ግን ኤሌክትሪክና ውሃ ፍጹም መገናኘት የሌለባቸው ነገሮች መሆናቸው አያጠያይቅም። ክረምት ውሃና እርጥበትን አንድ ላይ የያዘ እንደመሆኑ ኤሌክትሪክና ውሃን የማገናኘት እድሉ ሰፊ ሲሆን በዚህ የተነሳም አደጋዎች ለመድረሳቸው ምክንያት ሲሆን በተደጋጋሚ ይታያል። ይህንኑ ታሳቢ በማድረግም የኢትዮጵያ ኤሌክትሪክ ኃይል አቅርቦት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመሮች የተዘረጉባቸው አካባቢዎች ላይ በቅርበት የሚኖሩ የህብረተሰብ ክፍሎች ጥንቃቄ ማድረግ እንደሚገባቸው አሳስቧል። ከፍተኛ ኃይል አስተላላፊ የኤሌክትሪክ መስመሮች ባሉባቸው ስፍራዎች ዛፍ የሚተክሉ፣ ግብርና ስራ የሚያከናውኑ፣ እንስሳትን የሚያግዱ ሰዎች ስለሚኖሩ ክረምቱን ተከትሎ መሬቱ እርጥበት አዘል ስለሚሆን ሊደርሱ ከሚችሉ አደጋዎች ራስን መጠበቅ እንደሚያስፈልግ ገልጿል። ነዋሪዎች ከፍተኛ የኤሌክትሪክ አስተላላፊ መስመሮች ከሚገኙባቸው ቦታዎች 10 ሜትር እና ከዛ በላይ እንዲርቁ የሚደረገው በመስመሮቹ ላይ የሚተላለፈው የኤሌክትሪክ ኃይል የሚያመነጨው ከፍተኛ የራዲዮ ሞገድ በጤና ላይ የሚያስከትለው ጉዳት በመኖሩም ጭምር ነው ሲል ተናግሯል። በክረምቱ ወቅት የኤሌክትሪክ አደጋ ተጋላጭነት የሚጨምር በመሆኑ ህብረተሰቡ በዝናብ አሊያም በንፋስ ተበጥሶ የወደቀና የተንጠለጠለ የኤሌክትሪክ ገመድ ከመንካት እንዲቆጠብ አሊያም መሰል ችግሮችን ሲመለከቱ ደግሞ በ905 ነጻ የስልክ መስመር በመደወል እንዲያሳውቁ ጥሪ ቀርቧል።
ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ከመቼውም ጊዜ በላይ መጨመሩ ተነገረ። የሳምባ ካንሰርን ጨምሮ በሌሎች ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ከመቼውም ጊዜ በላይ ከፍ ማለቱን ጤና ሚኒስቴር አስታውቋል። ሩሃ ግርማ ተጨማሪ አላት።
በኢትዮጵያ ጤናማ ያልሆነ የአኗኗር ዘይቤ ተላላፊ ባልሆኑ በሽታዎች የሚያዙና የሚሞቱ ሰዎችን ቁጥር እንዲያሻቅብ እያደረገ መሆኑ ይነገራል። ተላላፊ ባልሆነ በሽታዎች ሳቢያ በዓለም ላይ በየዓመቱ ከ43 ሚሊዮን በላይ የሚሆኑ ሰዎች ሕይወታቸውን እንደሚያጡ የዓለም ጤና ድርጅት መረጃ ያመላክታል። በዚህም በዓለም አቀፍ ደረጃ ለ14ተኛ ጊዜ እንዲሁም በኢትዮጵያ ለሁለተኛ ጊዜ ታስቦ የሚውለውን ዓለም አቀፍ የሳምባ ካንሰር ቀን አስመልክቶ ጤና ሚኒስቴር ከሌሎች አጋር አካላት ጋር በመሆን አስቦ ውሏል። በፕሮግራሙ ላይም የሳምባ ካንሰርን ጨምሮ በሌሎች ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ከመቼውም ጊዜ በላይ ከፍ ማለቱን ጤና ሚኒስቴር አስታውቋል። የኑሮ ዘይቤ መለዋወጥ፣ የከተሜነት መስፋፋት፣ የአመጋገብ ሁኔታ መቀየር፣ በተለይ ደግሞ የታሸጉ ምግቦችን ማዘውተርና በቂ አካል ብቃት እንቅስቃሴ አለማድረግ፣ ሲጋራ ማጨስ፣ አልኮል መጠጦችን ማብዛትና መሰል ለበሽታ አጋላጭ የሆኑ መንስኤዎች ከመቼውም ጊዜ በላይ መጨመራቸው ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር እንዲጨምር ማድረጉ ተነግሯል። ተላላፊ ካልሆኑ በሽታዎች በዋነኝነት በገዳይነት የሚጠቀሰው የሳምባ ካንሰር በሽታ መሆኑ የተነገረ ሲሆን በዚህ በሽታ በዓመት ከ80 ሺህ በላይ ሰው እንደሚሞት ተገልጿል። በዓለም አቀፍ ደረጃ በዓመት 2.2 ሚሊዮን ሰዎች በየዓመቱ በሳምባ ካንሰር እንደሚያዙና ከእነዚህ ውስጥ 1.1 ሚሊዮን የሚሆኑት ሲሞቱ በኢትዮጵያ ምንም እንኳን በቂ ጥናቶች ባይኖሩም ያሉት መረጃዎች እንደሚያሳዩት 1.5% የሚሆነው የካንሰር ሞት የሚከሰተው በሳምባ ካንሰር ስለመሆኑ በፕሮግራሙ ላይ ተብራርቷል። እንደ ጤና ሚኒስቴር ካንሰርን ለመከላከል የተለያዩ ስራዎች መሰራታቸው የተገለጸ ሲሆን በዋናነት እቅድና ስትራቴጂ ተነድፎ ከባለድርሻ አካላት ጋር በመሆን መመሪያዎችን አዘጋጅቶ ሕክምናው እንዲሰጥ መደረግ መጀመሩ ተነግሯል። የዓለም የሳምባ ካንሰር ቀንን በማስመልከት የተለያዩ የካንሰር ምልክቶች ያለባቸው ሰዎች በነጻ ምርመራ እንዲያደርጉ እንቅስቃሴዎች መጀመራቸውንና በዚህም ለ700 ሰዎች የካንሰር ምርመራና በሽታው ለተገኘባቸው ሰዎች የሕክምና አገልግሎት ለመስጠት ዝግጅት መደረጉ ተነግሯል።
ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ሷሊህ መሐመድ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎችን ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ ስንጀምር አራት የኢትዮጵያ ብሔራዊ ቡድን ተጫዋቾች በአሜሪካ የሙከራ ዕድል ማግኘታቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ለወዳጅነት ጨዋታ ወደ ዩናይትድ ስቴትስ ካመራው የኢትዮጵያ ብሔራዊ ቡድን ስብስብ ውስጥ አራት ተጫዋቾች የሙከራ ዕድል እንዳገኙ የገለጸው ፌዴሬሽኑ ቢኒያም በላይ፣ ከነአን ማርክነህ፣ ሀብታሙ ተከስተና ራምኬል ጀምስ እድሉን ያገኙ ተጫዋቾች መሆናቸውን ይፋ አድርጓል። ተጫዋቾቹ አሁን ሱራፌል ዳኛቸው እየተጫወተበት የሚገኘውን ላውደን ዩናይትድ የልምምድ ማዕከል የሙከራ ጊዜያቸውን እንደሚያሳልፉም የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ባሳለፍነው ቅዳሜ ሌሊት ከዲሲ ዩናይትድ አካዳሚ ተጫዋቾች ጋር የወዳጅነት ጨዋታ ያደረገው የኢትዮጵያ ብሔራዊ ቡድን 3-0 ማሸነፉ ይታወሳል። ከጨዋታ ጋር በተገናኘ በርካታ ኢትዮጵያውያን የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ቡድንን የሚያክል ክለብ ከክለብ ጋር ብቻ ሳይሆን ከክለብ አካዳሚ ጋር እንዴት ይጫወታል እየተባለ እየተተቸ የቆየ ቢሆንም ማምሻውን ከአሜሪካ በተሰጠ ጋዜጣዊ መግለጫ አራት የብሔራዊ ቡድን ተጫዋቾች በአሜሪካ የሙከራ ዕድል ማግኘታቸውንና ታዳጊዎች መጫወታቸው የአሰልጣኝ ውሳኔ መሆኑን የክለቡ ባለድርሻ ጆ ማሞ ተናግረዋል። ዲሲ ፓወር የብሔራዊ ቡድኑ አምበል ሎዛ አበራ እየተጫወተች የምትገኝበት ቡድን እንደሆነ ፌዴሬሽኑ አያይዞ ገልጿል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ሰባተኛ አስቸኳይ ጠቅላላ ጉባኤውን በማከናወን ዓመታዊ የወጪ ጣሪያውን አምና በነበረበት 57 ሚሊዮን ወደ 70 ሚሊዮን ብር በማሳደግ ከክለቦች ጋር መስማማቱን ይፋ አድርጓል። መርሃ ግብሩን የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ዳይሬክተሮች ቦርድ ሰብሳቢ መቶ አለቃ ፍቃዱ ማሞ መምሪያውን ለማጽደቅ የተሄደበት ርቀት በማውሳት የጀመሩት ሲሆን በዕለቱ በክብር እንግዳነት የተገኙት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ክለቦች ላወጡት መመሪያ ተገዢ እንዲሆኑ መልእክት አስተላልፈዋል። በዚህም ከቀረበው ውጪ ከውይይቱ የተገኙ ግብዓቶችን ወስዶ ለማሻሻል ተወስኗል። በዕለቱ ሁለተኛ አጀንዳ የነበረው የክለቦች ጥቅል ክፍያ ጣሪያ በአክሲዮን ማህበሩ ፋይናንስና አስተዳደር በወይዘሪት ማስተዋል አስረስ በ3 ተከታታይ ዓመታት ከ2018 እስከ 2020 አማራጮች ቀርቧል። የኢትዮጵያ ፕሪሚየር ሊግ የጥቅል ክፍያ ጣሪያ ላይ ጉባኤው ከተወያየ በኋላ የ2018 ዓ.ም የክፍያ ጣሪያ በክለብ 70 ሚሊዮን ብር እንዲሆን በአብላጫ ድምፅ ጸድቋል። የሳዑዲው ክለብ አልሂላል ቅጣት እንደተጣለበት ተገለጸ። በዓለም ክለቦች ዋንጫ ተሳታፊ የነበረው የሳዑዲ አረቢያው ክለብ አልሂላል በሳዑዲ አረቢያ ሱፐር ካፕ ውድድር እንደማይሳተፍ መገለጹን ተከትሎ ቅጣት ተጥሎበታል ተብሏል። ቅጣቱን ተከትሎ አልሂላል በቀጣይ የውድድር ዓመት የሳዑዲ አረቢያን ሱፐር ካፕ ውድድር እንዳይሳተፍ ቅጣት የተጣለበት ሲሆን በተጨማሪም አልሂላል 500 ሺህ የሳዑዲ ሪያል እንዲቀጣና ለውድድሩ የተመደበው ክፍያ እንዳይቀበል ተቀጥቷል። በአልሂላል ቦታ አልሃሊ ለሱፐር ካፕ ውድድሩ ሊመረጥ እንደሚችል የተነገረ ሲሆን የሳዑዲ አረቢያ ሱፐር ካፕ ውድድር ከነሐሴ 13 እስከ 17 2017 ዓ.ም በቻይና ሆንግ ኮንግ የሚደረግ ይሆናል ተብሏል። በተያያዘ ዜና አልሂላል ዳርዊን ኑኔዝን ለማስፈረም ከሊቨርፑል ጋር መስማማቱን ስካይ ስፖርት አስነብቧል። የእንግሊዙ ሻምፒዮን ለዝውውሩ በሚከፍለው ገንዘብ ላይ ቢስማማም ከተጫዋቹ ጋር ገና ድርድር ላይ መሆኑ የተገለጸ ሲሆን የሳዑዲው ክለብ ከተጫዋቹ ጋር ለመስማማት ይቸገራል ተብሎ አይጠበቅም። ከ2 ውድድር ዓመት በፊት 85 ሚሊዮን ፓውንድ በሚጠጋ ገንዘብ ከቤኔፊካ ሊቨርፑልን የተቀላቀለው ዳርዊን ኑኔዝ በአንፊልድ የተጠበቀውን ያህል መሆን አልቻለም። ተጫዋቹ በቅድመ ዝውውር ዝግጅት የአቅም መለኪያ ጨዋታዎች ላይ አምስት ግቦችን ቢያስቆጥርም አርኔ ስሎት ተጫዋቹን ማቆየት እንደማይፈልጉ ተገልጿል። የመርሲሳይዱ ክለብ የዳርዊን ኑኔዝን ሽያጭ ካጠናቀቀ በኋላ ፊቱን ወደ ስዊድናዊ የፊት መስመር ተጫዋች አሌክሳንደር አይዛክ ያዞራል ተብሎ ይጠበቃል። የፖርቶ ታሪካዊ ተጫዋች ሕይወቱ አለፈ። የቀድሞ የፖርቶ ታሪካዊ ተጫዋች ጆርጅ ኮስታ በ53 ዓመቱ በክለቡ የልምምድ ማዕከል ባጋጠመው የልብ ህመም ከዚህ ዓለም በሞት መለየቱ ተገለጸ። በፖርቶ የእግር ኳስ ዳይሬክተር በመሆን እያገለገለ ይገኝ የነበረው ጆርጅ ኮስታ በልብ ህመም ምክንያት ሕይወቱ ማለፉ ሲነገር የቀድሞው የፖርቹጋሉ ክለብ የመሃል ተከላካይ ከክለቡ ልምምድ ማዕከል ህመም አጋጥሞት ወደ ሆስፒታል አምርቶ እንደነበር ክለቡ አሳውቋል። ጆርጅ ኮስታ ፖርቶ በ2004 በአሰልጣኝ ጆዜ ሞሪኒዮ እየተመራ የፖርቹጋሉ ክለብ ፖርቶ የአውሮፓ ቻምፒዮንስ ሊግ ሲያሸንፍ የቡድኑ አምበል እንደነበር ይታወሳል። ከፖርቶ በተጨማሪ በውሰት በተለያዩ ክለቦች መጫወት የቻለ ሲሆን የጋቦን ብሔራዊ ቡድንን ጨምሮ በተለያዩ ክለቦች በአመራርነትና በአሰልጣኝነት ማገልገል መቻሉ ይታወሳል። ኮስታ ከ2001 እስከ 2002 በፕሪሚየር ሊጎች በቻርልተን በውሰት በመጫወት ለአንድ የውድድር ዓመት ያሳለፈ ሲሆን ፖርቹጋላዊ ተከላካይ በ2006 ከፕሮፌሽናል እግር ኳስ ራሱን ማግለሉ ይታወሳል። ተጫዋቹ የአውሮፓ ቻምፒዮንስ ሊግን ጨምሮ በአጠቃላይ 24 ዋንጫዎችን ማሳካት የቻለ ሲሆን በ2000 ዓ.ም ለፖርቹጋል የዓመቱ ምርጥ ተጫዋቾች የሚሰጠውን የፖርቹጋል ወርቃማ ኳስ አሸናፊ መሆኑ ይታወሳል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።